ሰላም ሰላም፣ ውድ የመልካም ቲዩብ ቤተሰብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ያው በአይነቱ ለየት ያለ ጨዋታ ይዘንላችሁ መጥተናል። Game ኡም የሚሆነው ጥያቄ እንጠየቃለን። ጥያቄውን በትክክል ከመለስን አንቀጣም፣ ከተሳሳትን ደግሞ እንቀጣለን ማለት ነው። እና ይህንን ቪዲዮ እስከ መጨረሻው ተከታትላችሁ like፣ share፣ subscribe እንዳታደርጉ አንፈልግም አንፈልግም በቃ። እና አሁን ወደ ጨዋታው እንገባለን። ጨዋታውን የምታጫውተን ታላቅ እህታችን ትሆናለች ማለት ነው። የጨዋታው ፈተና የሚሰጠው ለማን ነው? ለእኔና ለታላቂ። አሁን ወደ ጨዋታው።
የጨዋታው ህግ ተናገር።
እሺ፣ የጨዋታው ህግ ጥያቄ ትጠይቀናለች። የምግብ አሰራር።
የሙያ ጨዋታ።
የሙያ ጨዋታ ነው። የሙያ ጨዋታ ነው። እዚህ ጋር ሙቅ አለ፣ እዚህ ጋር ደግሞ ስኳር የበዛበት ሻይ አለ እና እሷ ሙቅ ትወዳለች፣ እኔ ደግሞ ስኳር የበዛበት ሻይ እወዳለሁ። ስለዚህ ቅጣቱ የሚሆነው ተቃራኒ ነው ማለት ነው።
ቅጣቱ የሚሆነው ምንድን ነው? እሺ።
አሁን ወደ ጨዋታው እንግባ።
የመጀመሪያውን ጥያቄ
ለታናሽ
ተዘጋጅተሃል?
ቀደም ብዬ ነው።
አዎ ተዘጋጅቻለሁ።
እንድታሸንፍ ያው ምኞቴ ነው። ያው ባታሸንፍም ያው ስላለ ችግር የለውም።
አዎ እውነት ነው።
እሺ፣ የመጀመሪያው ጥያቄ የሚሆነው የጥቅል ጎመን አሰራሩን ቅደም ተከተል ከመጀመሪያው እስከ መጨረሻ ያለውን step ተናገር።
ጥቅል ጎመን
ምንም ሳይቀረው ማለት ነው።
ምንም።
ካውሎ።
ተዘጋጅቶ
በሌላ ስሙ ያው ካውሎ ይባላል።
ጥቅል ጎመን ካውሎ።
ጥቅል ጎመን ከታሪካዊ አመጣጡ ነው የሚጀምረው።
የለም የለም።
ያው ጥቅል ጎመን ይገዛል ከገበያ ተሄዶ እናቶቻችን ገዝተው ይመጣሉ። ከዛ ቤት ይመጣል። ያው ይታጠባል፣ ይከተፋል፣ ይቀቀላል። ከተቀቀለ በኋላ ለብቻ ይቀመጣል። ከዛ ደግሞ በሌላ ጎን በኩል ደግሞ ሽንኩርት ይከተፋል፣ ይቁላላል። ሽንኩርቱ ዘይት እናደርጋለን። አቁላልተን ከዛ የቀቀልነውን ጥቅል ጎመን እንጨምራለን። No አይደለም። ከዛ በፊት ድንች እንልጣለን፣ እንከትፋለን። ከዛ ድንቹ መጀመሪያ ትንሽ ይበስላል። ከድንቹ በሰል ካለ በኋላ ደግሞ ጥቅል ጎመኑን አምጥተን እንጨምራለን። ከዛ ጨው አድርገን ማማሰል ነው፣ አለቀ። ከዛ መብላት።
አለቀ።
የሚቀረው
የጎደለው ነገር አለ አንቺ የምታስታውሺው?
የለም። ካሮት ብላል።
ያው እኛ ቤት ሲሰራ ጥቅል ጎመን በሁለት አይነት መልኩ ነው። የመጀመሪያው ተቀቅሎ እንሰራለን። አንዳንዴ ደግሞ ያው ሳንቀቅለው እንሰራለን ማለት ነው።
ክትፎ።
ክትፎ ሳይሆን ሳይቀቀል መጀመሪያው
ሳይቀቀልም ይሰራል። አዎ፣ ግን ያው እኔ አንዱን ነው አንዱን ነው ሁለት ሙያ የለኝም።
እኮ ክትፎም ይሆናል። ድቅቅ አድርገሽው አይ ስለዚህ ሶስት አይነት ይወጣዋል ማለት ነው።
ሁለት ሙያ እንደሌለማ ካውሎ እንደፈለግሽው ይሰራል እኮ፣ ግን ያው እዚህ ቤት የለመድነው አንዱ ቀቅለን እንሰራለን፣ አንዱ ደግሞ ሳንቀቅል እንሰራለን።
እንደ በፈለግነው አይነት መንገድ መስራት እንችላለን። እሱ ቀላል ነው። ሰው ያው በሙያው በሙያ ነው።
እሱ ያው የሚያውቀው በተቀቀለው በሙያ ነው ማለት ነው።
ስለዚህ
እኔ የረሳው ነገር አለ የሚጨመር?
የሚጨመር
አይ አታስቢ፣ የለም።
የለም።
ይሄን ጨዋታ
ነጭ ሽንኩርት ጨመር ነበረ፣ እሱን አልጨመርክም።
እና ይሄም ያስቀጣል።
ጎደሎ እንትን ሆነብህ አላታ።
ስለዚህ ቅጣት አለው?
የለውም።
አለው።
አሁን እንግዲህ ከ50
ኧረ የለውም።
እሺ።
ከ50 ቢያዝ አሁን 49 አምጥቷል። 40% ችግር የለውም። ስለዚህ ሳትቀጣለህ ማለት ነው።
እድለኛ
ከአሁን በኋላ የምንጫወተው ግን ደቂቃ እንይዛለን።
እሺ።
ቅድም የሆነ part ላይ ተሳስተህ እንደገና ነው ያደስከው እና የምትጠይቀውትን ጥያቄ ከአሁን በኋላ በ2 ደቂቃ ይዝና 2 ደቂቃ ከ2 ደቂቃ በላይ ያለ ሰው እንትን ጨዋታው ተሸንፏል ነው የሚባለው።
ተሸናፊ ነው።
አያዝለትም።
እንደ ሙያው ይለያያል እኮ። አሁን
ኧረ ለየትኛውም ወጣ ስራ አለን።
አሰራሩ
2 ደቂቃ እኮ ከበቂ በላይ ነው ለመግለጽ።
በአፍ ለመናገር እሺ።
በአፍ ለመናገር እየሰራ አይደለም እኮ። እሺ፣ የመጀመሪያው ጥያቄ እሺ አልፈሃል። ሁለተኛው እሺ ላንቺ ነው።
እሺ።
የፎሰሊያ አሰራር።
ኮሰሊያ።
ከ30 ነው ሰከንዱ። ከ32 ሲሆን አቆማለሁ ታቆሚያለሽ።
እሺ፣ ኮሰሊያ መጀመሪያ እንገዛለን።
ኮሰሊያ አይደለም የሚባለው፣ ምንድን ነው የሚባለው?
አዎ፣ ፎሰሊያ ነው
ኮሰሊያ ነው የምናውቀው።
ኮሰሊያ። እኔ የማውቀው ኮሰሊያ ስለሆነ እሺ፣ ፎሰሊያ።
እሺ፣ አንቺ የምታውቂው አንቺ የምታውቂው ኮሰሊያ ይሁን ችግር የለውም።
አዎ፣ ችግር የለውም።
ኮሰሊያ። እሺ፣ መጀመሪያ እንገዛለን፣ እናጥበዋለን። ከዛ ከፈለግን መጀመሪያ ቀቅለን እንቀቅለዋለን። ከዛ ሽንኩርት ለብቻ እንከትፋለን። ነጭ ሽንኩርት፣ ቅመማ ቅመም እናደርጋለን፣ እናቁላላለን። ከዛ ኮሰሊያውን ከላይ ያለችውን እንትኗን እንቀነጥሳለን።
ኧረ ያዙልኝ እቺ ልጅ አጥባ ቀቅላ ከእንደገና ነው አውጥታ የምቀነጥሰው።
ሲጀመር ኮሰሊያ አይቀቀልም። ኮሰሊያ አይቀቀልም።
ይጠበሳል እንጂ አይቀቀልም።
ይጠበሳል እንጂ አይቀቀልም። ኮሰሊያ
እኮ ማለት መቀቀል ሳይሆን መጥበስ አንድ ነው።
No ይለያያል።
ይቀቀላል ነው።
መጥበስና መቀቀል አለው በጣም ልዩነት።
መጥበስ ሌላ ነው፣ መቀቀል ሌላ ነው።
መጥበስ በዘይት ነው፣ መቀቀል በውሃ ነው።
ከነጭ ሽንኩርት ደግሞ ያው መቀቀሉ ስለተሳሽ በዚሁ እንትን ትበይ።
ወደ ቅጣት።
ተሳስተሻል።
ኧረ Completely wrong ተሳስታለች።
ወደ ቅጣቷ።
አይ አልተሳሳትኩም። እኔ እኮ ላስረዳችሁ ነው።
ተሳስተሻል እንዴ? ማስረዳት እኮ አይጠበቅብሽም። ኮሰሊያ ያልሽ ይቀቀላል። እኔ እኛ ቤት ስሰራ ቀቅዬ አላውቅም። ጠብሼ ነው የምሰራው።
እኔ ስሰራ ግን ቤቴ ስሰራ ቀቅዬ
አይቀቀልም፣ አይቀቀልም።
ቢቀቀል ራሱ ተቀቀለ ካለች በኋላ ጫፍ ላይ ያለችው
ማለት
ጫፉ ላይ ከተቀቀለ በኋላ ነው እንደገና የምትነካው።
ነገር ይቀነጠሳል። አዎ።
አይቻልማ።
እንግዲህ የእሷ ሙያ ለየት ያለ ነው።
ገበዝ።
ያው አታምንም። ያው ወደ ቅጣት እንሄዳለን።
ሙቀረ ሻይማ ሻይ ነው የምጠጣው። ሙቅ ነው የምጠጣው።
ሞቲር ሳይ ሞቲር
አይደለም ሻይ ነው እንጂ የምጠጣው እሷ።
ሻይ እኮ ነው ቅጣት
እኮ አዎ።
አዎ እኔ ሙቁን ነው ይሄ ነው ሙቅ።
እሺ።
ሻይ እንደ ወጉ ጠጣ ጠጣ አድርጊና።
ያው ስኳር የበዛበት ሻይ የማትወደው ወፍራለሁ ብላ ነው። ግን ከእኔና እሷ ማን እንደሚወፍር ታውቃላችሁ። አይ ነገ አሁን እንደኔ ነው ልሽ የምታድጉ።
አይ ለአንድ ቀን ችግር የለውም።
እሺ አሁን ደግሞ ወደ ሁለተኛው ጥያቄያችን እንሄዳለን ማለት ነው።
ለአንድ ቀን።
የሁለተኛው ጥያቄ ያው አይከብድም፣ ቀለል ያለ ነው።
እሺ።
እኛ ቤት ክትፎ እንዴት ነው የሚሰራው? ቅደም ተከተሉን ተናገር። የእኛ ቤት ክትፎ።
የበግ ነው የበሬ?
አይ የበሬ ይሁን የበግ ችግር የለውም።
እሺ።
ያው ነው ክትፎ አሰራሩ የበግም ሆነ የበሬ።
ቀላል እኮ ነው ይሄ ጥያቄውን ቀላል ነው።
እሺ፣
ያው
በነገራችን ላይ ኪሎ 600 ብር ገባ ስጋ።
ችግር የለውም እያየነው ስለምንሄድ አሁን
በባህላችን መሰረት ይቺ ጥያቄ ለእኔ ቀላል ናት።
መብላት
ክትፎ ያው ለቀይ ስጋ ለክትፎ የሚሆን ስጋ ከስጋው ላይ ለብቻው ይወጣል። ያው ነጭ ነጭ ይኖረዋል። እሱን እናስወግዳለን። ከዛ በጣም በደቃቁ ይከተፋል። ከተከተፈ በኋላ ይንጠለፈፋል። ላዩ ላይ ያለው ደም ይወጣል።
ምንድን ነው የሚደረግበት ሲንጠለፈፍ?
እንግዲህ ማጥለያ ላይ አድርገን ድንጋይ ብቻ ከበድ ያለ ደሙን ሊያወጣ የሚችል ነገር እናደርግበታለን። ከዛ ደሙ ከወጣ በኋላ እንጠብስ ትንሽ ለብ ለብ የሚባል ነገር አለ። እሷን ጠበስ ጠበስ አድርገን
የስጋማ ታውቅበታለህ።
ከዛ ቂቤ እና ቅመማ ቅመሞች።
ቅመማ ቅመም እሱን ነው የምፈልገው እኮ።
No።
እሱ part ላይ ስለምትሳሳት ነው እኔ የፈለግኩ አሁን የሚይዝህ የሚደረገው ቅመም።
እኔ ሴት ነኝ።
አይ ማወቅ አለብህ።
ብታውቀው አይከፋም፣ ባታውቀውም ችግር የለውም። ግን ያው
ጥቁር አዝሙድ፣ ነጭ አዝሙድ።
ተሳስተዋል፣ ተሳስተዋል፣ ተሳስተዋል።
ማረሚያ የሌለው፣ ማረሚያ የሌለው ጥቁር አዝሙድ በጭራሽ አይገባም።
ጥቁር አዝሙድ የለም።
እሺ ነጭ አዝሙድ
እኮ ስለዚህ ቅጣት
ነጭ አዝሙድ በጭራሽ አይገባም።
እና እንትን ማን ነው ስሙ?
ሚጥሚጣ ይገባል። ስለዚህ ጠጣ።
እሺ ከዛ አንቺ ምንድን ነው የሚገባው? ሚጥሚጣና ምን?
እኔ እኮ የእሱ ጥያቄ አልተጠየኩም።
መልሽ። እሺ አሁን Okay፣ ሙያው ካለሽ ተናገሪ።
አዎ፣ ጣልቃ አትግቢ።
ማለት ሚጥሚጣ እናስገባለን። ሌላ ቅቤ ይደረጋል።
ቅመማ ቅመሞች በሚለው እኮ ቢጠቃለል የኔ ነው ትክክል።
ቅመማ ቅመም አይደረግም እኮ በርበሬ።
የሆነ እንትን ላይም ክትፎ ላይ የሚደረግ ግን ዋናው ቅመም ረስታችሁታል።
ማን ነበረ?
አንድ ቅመም አለ የሚደረግ።
ኮሰረት።
ተዋ።
ኧረ ኮሰረት አይደለም።
ተዋ።
ኮሰረት ኮሰረት
እንዴ? መሰለህ እንዴ ኮሰረት የምታደርገው ምንድን ነበረ? ጥቁር አዝሙድ አይደለም።
አይ ጥቁር አዝሙድ አለ እና አካል አይደለ ስሙን መጥራት አያስፈልግም።
አይ አይደለም ነው እኮ ያልኩት። እኮ ቆይ።
ልመልሰው
ቆይ ቆይ።
ተመልካቾቻችን ያናግሩናል።
አዎ እነሱ እስኪ ለእናንተ እስኪ እንስጣቸው።
ይመልሱልናል። ኧረ ቀላል ጥያቄ መጨረሻ የማይሳሳት ጥያቄ የተሳሳታችሁት።
በቃ።
አንድ ቅመም እኮ ነው።
ጨው፣
ቅቤ ይገባል፣ በርበሬ ይገባል። እሺ አንዷ ቅመም ምንድን ናት?
ከመለስኩ አልቀጣም። እሷ ትቀጣለች።
ከመለስክ አትቀጣም። እሷ
እኔም አልቀጣም።
አንቺ ትቀጫለሽ።
የእሱ ጥያቄ እኮ ነው።
ማወቅ አለብሽ።
ማወቅ አለብሽ።
አብዛኛው እኮ አንቺ አታውቂውም።
የእሱ ጥያቄ ስለሆነ አልቀጣም።
አላወቅሽውም።
ትቀጣለሽ።
ትቀጫለሽ። መቀጣት
መቀጣት ማለት የእሱ የራሴ ጥያቄ እቀጣለሁ። እሱን እኮ ያገዝኩት ነው እንጂ።
እሺ በቃ እሱን ተይው። እሱ አሸነፈ ይባል። እሺ አንቺም ቅደም ተከተሉ ንገሪኝ።
ተሸነፍኩ እንበል።
እሺ አንቺ
እሺ እንደዛ ከሆነ ቅመሙን እንፈልገው ማለት ነው።
ያው እሱም ቢያውቀው አንቺ እሱም ስላላወቀው አንቺ ስላላወቀው ሁለታችሁ ነው የምትቀጡት።
ቅመም ቅመም
አንድ ቅመም ነው። አሁን እዚህ ቤት ራሱ በአንድ ነገር አሳያችኋለሁ፣ ግን ታውቁታላችሁ።
ብትጠጡ ደግሞ ውስጤ ነው፣ ግን በጣም shame ነው። የማይሳት ጥያቄ ነው የሰራችሁት።
እንጃ።
እንግዲህ ኑጋ ይደረግ፣ ኑጋ ይደረግ።
ኧረ ጥያቄው እንትን ማለት አለብን።
ዘይት? አይ አይደለም፣ የሀሳብ የሚጠጣ ነገር ስትይ ይሄ
ቅመም ነዋ።
አንድ ቅመም አዎ።
ኮረሪማ አይደለም።
ነው።
ነው።
አዎ፣ ኮረሪማ አፌ ላይ ነበረ።
ስለዚህ ቅጣት ወደ አንተ።
ኮረሪማ፣ ቅቤ እና ሚጥሚጣ አንድ ላይ ተደርጎ ነው የሚታሸው።
ሚጥሚጣ።
እሺ፣ ስለዚህ ቅጣት።
ስለዚህ መልሰሻል። ሙቅ ምስኪን።
ዳዋት በቃ ይህ ወይስ ይቅር? ቅጣት ቅጣት ነው።
ቅጣት ቅጣት ነው። እንዴት ነው?
ይጣፍጣል።
ጨው አለው። ቆንጆ ነው። አይዞን ሙቅ ጥሩ ነው። አሁን ላይ
አዎ።